Are all Ethiopians.
ተመልሰናል። ስለ አብሮነታችሁ እናመሰግናለን። እስጢፋኖስ አበራ፣ አንዋር አብራርና ስንታየሁ አባተ ሀሳብ ላይ ይዘን በቴሌቪዥን፣ ሬዲዮና ዲጂታል አማራጮች ወደ እናንተ እየደረስን ነው። ሁለተኛው ጉዳያችን ከቀደም ብለን ካነሳነው ጋር የሚገናኝ ነው። በዋናነት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወይም ደግሞ ኢቢሲ አንድ ዘገባን አጋርቷል። እንደተመለከታችሁት አንዋርም እስጢፋኖስም በጥቃቅን ፖለቲካዊ ሀሳቦች በመጋጨት ሀገር እየተረሳች ነው የሚል ሀሳብ ያለው ነው። ስለዚህ ከጥቃቅን ጉዳዮቻችን ወጣ ማለት መቻል አለብን። ከምንም በላይ ሀገራዊ ጉዳዮቻችን ላይ መወያየትና መነጋገር ነው የሚያስፈልገን የሚል ሀሳብ ነው የያዘው። ሁለት ጉምቱ ሰዎችን አናግሯል። በደርግ ዘመነ መንግስትም ትምህርት ሚኒስትር የነበሩትን፣ እንደዚሁ ደግሞ አሁንም ከህወሀት ምስረታ እስካሁን ደግሞ በሌላ ተቃዋሚ ወይም ደግሞ ተፎካካሪ ፓርቲ ላይ የምናውቃቸውን አንጋፋውን ዶክተር አረጋዊ በርሄንም ጭምር ያካተተ ዘገባን እየተመለከትን ነበርና በጣም ወሳኝ የሚባሉ ነጥቦችን ያነሱ ይመስለኛል። ዘገባውን እንዴት ተመለከትከው? አጠቃላይ መንፈሱ ምንድን ነው የሚመስለው? በተደጋጋሚ ስናነሳው ነበር። በተለይ ከግጭት እና ከጦርነት ወጥተን በሀሳብ መሸናነፍን ልማድ ማድረግ አለብን። እሱ ደግሞ የሰብአዊና የንብረት ኪሳራን ሳያደርስ ሁሉንም አሸናፊ ማድረግ የሚችል ነው የሚል ሀሳብ በተደጋጋሚ ስናነሳ ነበር። እዚህ መድረክ ላይ ቀደም ብለን ባነሳነው የውይይት ርዕሳችንም ላይ እንደዚሁ ከትጥቅ መውጣትን ነው ስናስብ የነበረው፣ ወደ ማህበረሰቡ መቀላቀል፣ አምራች መሆን፣ በሀሳብ መነጋገርና አገር መገንባት የሚል ነገር ስናነሳ ነበር። እስጢፋኖስ፣ አጠር አድርገን።
ልክ ነው። የኢቢሲ ላይ እንዳልከው ዶክተር ያየህይራድ ቅጣውና ዶክተር አረጋዊ በርሄ ናቸው ሀሳባቸውን የሰጡት። ጠቅለል ሲል በትንንሽ ጉዳዮች ተጠምደን ትልቁን ሀገራዊ አጀንዳ ረስተናል። ስለዚህ ከታሪካችን አልተማርንም የሚል ጥቅል ሀሳብ ነው ሁለቱም አንጋፋ ፖለቲከኞችም ምሁራንም የሰጡት። በቅርቡ እንደምናስታውሰው በአሜሪካ ምርጫ ተካሂዶ ነበረ። የተሸነፉት ካማላ ሃሪስ መጨረሻ ላይ ባደረጉት ንግግር ላይ ምንድን ነው ያሉት? ምርጫው ተካሂዷል፣ ውጤቱን እቀበላለሁ። ውጤቱን የምቀበለው ለትልቋ ለአሜሪካ የህግ የበላይነት ወይም ደግሞ ለአሜሪካንን አስቀድሜ ውጤቱን እቀበላለሁ የሚል ንግግር አድርገዋል።
ሶማሌላንድ ራሱ አይቀርብም ብለን ከአሜሪካው አሜሪካ እንደውም ሄዳለች ብለን አስበን
ሶማሌላንድ ደግሞ እዚሁ ጎረቤታችን ትንሽ ሀገር ሆና እሳቸውን በቀደም ሙሴ ቢሂ እንደምታስታውሰው ተመሳሳይ ንግግር ነው ያደረጉት። ለሶማሌላንድ ሲባል ጥቅማችንን እንተዋለን ወይም ደግሞ የምርጫውን ውጤት እንቀበላለን የሚል ነገር አለ። ከሁለቱም ከካማላም ከሙሴ ቢሂም ንግግር የምንረዳው ሀገርን ማስቀደም ወይም ደግሞ የሌሎች ሀገሮች የፖለቲካ culture ሀገርን ማስቀደም እንደሆነ እንረዳለን። እኛ ሀገርስ የህዝብ ጥቅምን፣ የሀገር ክብርን ምናምን እሱን የማስቀደም ነገር እናያለን። እኛ ሀገር እሱ አለ ወይ ስትል ነው የነዚህ ጉምቱ ፖለቲከኞች ሀሳብ የሚመጣው። የኢትዮጵያን ችግር በትጥቅ መፍታት አይቻልም። ምክንያቱም ታይቷል፣ ተሞክሯል፣ ጥሎናል፣ ከዓለም ውራ እንድንሆን አድርጎናል። ከጠንካራ ኢትዮጵያ፣ ካደገች ኢትዮጵያ፣ ከበለጸገች ኢትዮጵያ የሚጎዳ ማንም የለም። የኢትዮጵያ ማደግ፣ የኢትዮጵያ መጠንከር፣ የኢትዮጵያ ከፍ ማለት ሁሉንም የሚጠቅመው። በአጋጣሚ ግን የኢትዮጵያ የፖለቲካ ታሪክ ማነው ሄግል እንደሚለው ከታሪክ ከፖለቲካ ታሪክ የምንማረው ከታሪክ እንደማንማር ነው የሚል አባባል አለውና ኢትዮጵያም ባለፉት 50 ዓመታት ሂደት ውስጥ ካለፈችው ታሪክ ብዙዎቹን ነገሮች የተማርን አይመስለኝም። በአጋጣሚ ዛሬ ህዳር 13 ነው፣ ነገ ደግሞ ህዳር 14 ነው። ህዳር 14 በ1967 የደርግ መንግስት 60ዎቹን የንጉሱን ባለስልጣናት የረሸነበት ቀን በነገው ዕለት 50ኛ ዓመት ይሞላዋል። በዛ ጊዜ መደማመጥ፣ መነጋገር፣ መወያየት ሳይቻል በጅምላ ፍርድ እዚህ አሁን ጠቅላይ ሚኒስትር ጽሕፈት ቤት ውስጥ ሰዎች ተሰብስበው እጅ የተወጣ ነው ያ ሁሉ እንግዲህ የጸሐፊ ትእዛዝ አክሊሉን ጨምሮ ሌሎች ትልልቅ የሚባሉ ባለስልጣናት በድምፅ ብልጫ በአንድ ቀን የተረሸኑበት ታሪክ ታልፏል። ከዛ በኋላም በጉልበት ብዙ ነገሮችን እንፈታለን ብለን በትጥቅ ትግል ተሞክሯል። በሌሎች በብዙ በብዙ አማራጮች ተሞክሯል። እነሱ ሁሉ ነገሮች አላመጡ ወይም ደግሞ ወደምንፈልገው ለውጥ አልወሰደንም። ተነጋግረን ቢሆን ኖሮ፣ ተወያይተን ቢሆን ኖሮ፣ ለምሳሌ የደርግ ምሳሌ ብንወስድ መስከረም ላይ ለውጥ መጣ፣ የደርግ ስልጣን ያዘ። ከዛ በኋላ ሰብስቦ አሰረ ባለስልጣኖቹን። ከዛ በኋላ ቅድም እንዳልኩት በድምፅ ብልጫ ወደ መረሸኑ ሄደ።
ተወያይቶ ቢሆን ኖሮ፣ ተነጋግሮ ቢሆን ኖሮ፣ ተመካክሮ ቢሆን ኖሮ፣ የዛ ጊዜ ምክክር ኮሚሽን የሚለውን ችግር መፍታት የሚለውን concept የዛኔ አምጥተው ነው ቢሆን ኖሮ ዛሬ እዚህ የገባንበት ውጥንቅጥ ውስጥ እንገባ ነበር ወይ? የብሔሮች ጥያቄ፣ የምናምኖች፣ የሃይማኖቶች ጥያቄ፣ የህዝቦች ጥያቄ የሚሉትን ነገሮች ከዛ ጊዜ ጀምሮ የመፍታት፣ እነሱን መፍትሄ መስጠት፣ የማከም ልምዱን አዳብረን ቢሆን ኖሮ ዛሬ ያለንበት ደረጃ ላይ እንደርስ ነበር ወይ ሲባል እዛ ላይ ልንደርስ የምንችልበት ሁኔታዎች የሉ። ከዛ ጊዜ ጀምሮ ፖለቲካችንን የ elite ብቻ ሳይሆን፣ የኢትዮጵያ ፖለቲካ እኔ የማምነው የ elite እንጂ የህዝብ ፖለቲካ የለም። ህዝብ በሰላም ነው የሚኖረው። የህዝብ ፖለቲካ ወይም ደግሞ የህዝቡን ባህል ህዝቡን የሚመስል ፖለቲካ ኢትዮጵያ ውስጥ ብናመጣ ኖሮ ዛሬ የምናያቸው ነገሮች አናይም። የተቸገርነው ምንድን ነው? የ elite ፖለቲካ አደረግነው፣ የእውቀት ፉክክር አደረግነው፣ የእልህ አደረግነው። እሱን ማድረጋችን ደግሞ አሁን ለምንገኝበት ችግሮች ከቶናል ማለት ነው። ባለፉት 5-6 ዓመታት የኢትዮጵያን የፖለቲካ ታሪክ ለመቀየር፣ የፖለቲካ culture ኣችንን ለማከም የተለያዩ ጥረቶች ተደርገዋል። ተቃዋሚ የታጠቀውም ያልታጠቀውም ወደ ሀገር ውስጥ ገብቶ በሰላም የሚታገልበት ሁኔታዎች እንዲፈጠሩ መንገድ ተመቻችተዋል። ብዙ የምክክር ኮሚሽን ቅድም የተባሉትን ጨምሮ ሌሎች ሌሎች ነገሮች ተደርገዋል። እነዚህ መንግስት በሰላም ችግሮችን ለመፍታትና የሀገራችንን የፖለቲካ ታሪክ ለመቀየር ያለውን ቁርጠኝነት የሚያሳይ ይመስለኛል። በአንጻራዊ ካለፉት መንግስታት አሁን በስልጣን ላይ ያለው መንግስት፣ ጠቅላይ ሚኒስትሩም በተለያየ መጽሐፎቻቸው ላይ ከሚገልጹት ነገር ተነስቼ እኔ ካለፈው ታሪካችን ትምህርት የወሰደ መንግስት ነው። እሳቸውም ያለፈው ታሪካችን የታሪክ ጉዞ እንደማያዋጣን የተረዱ ይመስለኛል። መሆንም ያለበት እሱ ነው። ካለፈው ታሪካችን መማር አለብን። ታሪካችንን ማከም አለብን። ከታሪክ ያልተማረ የታሪክን ስህተት ይደግማል ተብሎ ስለሚጠቀስ ማለት ነው። So ምንድን ነው አሁን ችግራችን? በዶክተር ያየህራድም ዶክተር አረጋዊ በርሄ የሚያነሱት አሁንም ፖለቲካችን አሁንም የስልጣን እሳቢያችንና የመንግስት ለውጥ ፍላጎታችን ከትጥቅና ከነፍጥ አልተላቀቀም። ገባ ታያለህ። አሁንም ለዚህኛው ህዝብ ለከሌ ህዝብ ነፃ ለመውጣት እየተባለ ጫካ መሳሪያ ተይዞ ሰዎች ሲገቡ ታያለህ። ወጣቶች እዛ ውስጥ ጊዜያቸውን ሲያባክኑ ታያለህ። ለዚህኛው ህዝብ ጥያቄ ያለኝ ተብሎ ይሄኛውን ህዝብ የምናየው ነው። በማህበራዊ ሚዲያ በምን የምንሰማው የምንመለከተው ነው። ስለዚህ አልተለወጥንም። እንደ ማህበረሰብ ነው ያልተለወጥነው። መንግስት በተወሰነ መልኩ ይሄንን ያለመለወጣችንን ችግር ሊያመጡ የሚችሉ ሂደቶችን ለመሄድ የሞከረ ይመስለኛል። ስለዚህ ታሪካችንን እንመርምረው፣ ታሪካችንን እንየው። ከዛ ጊዜ ተነጋግረን ተወያይተን መፍታት በምንችለው ምክንያት 67 የሀገር ባለውለታዎችን በአንድ ቀን ከመረሸን ሂደት ወጥተን እስቲ ኑ ቁጭ ብለን ችግሮችን እንፍታ፣ እስቲ ተወያይተን ችግሮቻችንን መስመር እናስይዝ የሚል አጋጣሚዎች ሲመጡ ሁሉም የዛ ሂደት አካል መሆን መቻል አለባቸው። ለማጠቃለል የዶክተር ያየህራድም ዶክተር አረጋዊም ያነሱት ሀሳብ ዛሬም በትንንሽ የፖለቲካ አጀንዳዎች ተጠምደን ትልቁ ሀገር የሚባለውን ብሔራዊ ጥቅም የሚባለውን ነገር እየረሳን ነው። ህብረተሰብ ውስጥም በኤሊቱ በሚደረግ ፉክክር ህብረተሰብ ውስጥ ግጭት እየገባ ነው የሚል ነገር ነው ያነሱት። እኔም የማምነው ፖለቲካችን በጣም በትንንሽ አጀንዳዎች ተይዟል። በትንንሽ አጀንዳዎች መያዙ ደግሞ ትልቅ የሚባለውን ኢትዮጵያን ማሳደግ፣ ኢትዮጵያን መለወጥ የሚለው ነገር ላይ ጊዜያችንን ከዛ ላይ ጊዜያችንን ነጥቆናል ብዬ ነው የማስበው። ስለዚህ እንደተባለው ከታሪክ መማር አለብን። ከታሪክ ምን እንዴት አለፍን፣ እንዴት እዚህ ደረስን የሚለው ነገር ለራሳችን ጥያቄዎችን መጠየቅ አለብን። ከትጥቅና ከጉልበት አስተሳሰብ መውጣት አለብን። ፖለቲካችን ከኤሊት ፖለቲካ ወደ ህዝብ ፖለቲካ መምጣት አለበት። ፖለቲካችን ከዝም ብሎ ከትርምስና ከምናምን መስከን አለበት። ፖለቲካችን የሀሳብ ፖለቲካ መሆን መቻል አለበት። ክርክሮቻችን፣ ውይይቶቻችን፣ እሰጥ አገባዎቻችን በሙሉ ሀሳብና ሀሳብ ላይ መሆን መቻል አለባቸው። ብሔርን፣ ሃይማኖትን እንደዚህ ማዕከል ያደረጉና ግጭትን ሊያስፋፉ የሚችሉ፣ ከትውልድ ትውልድ ሊያስተላልፉ የሚችሉ አጀንዳዎችን ከነሱ ማውጣት አለብን። ፖለቲካችንን የሀሳብ ካላደረግነው ተመልሰን በሄድንበት ነው የምንሄደው። ማዝነው ከ50 ዓመት በፊት ሲጠየቁ የነበሩ ጥያቄዎች ዛሬም ይጠየቃሉ። ከ50 ዓመት በፊት ጥያቄዎችን ለመፍታት ትጥቅ እንደሚነሳ፣ ነፍጥ እንደሚነሳ ዛሬም ነፍጥ ሲነሳ እንመለከታለን። ስለዚህ እኔ የምለው እንለወጥ፣ ፖለቲካችንን የሀሳብ እናድርገው፣ በሀሳብ ተከራክረን ችግሮቻችንን የምንፈታ እንሁን። እንደ ዛሬ 50 ዓመቶቹ ኢትዮጵያውያን ዛሬም ነፍጥ አንግቤ በየጫካው እንቀሳቀሳለሁ ማለት ከዘመን ወደኋላ መቅረት ነው ብዬ ነው የማስበው።
ጥሩ አንዋር፣ ወደ መቋጫው እንሂድ። ይህንን ጉዳይ መቼስ የምንሄድበትን ጉዞ ወይም ደግሞ የመረጥናቸውን አማራጭ ትርፍና ኪሳራ ማስላትና የቱን የተሻለው ብሎ ማጤን ያስፈልጋል ብዬ አስባለሁ። ከምንም በላይ ሰላማዊ መንገድ ለየትኛውም ወገን እንደሚጠቅም የሚካድ አይደለም። ብዙ መከራከሪያዎች አሉ። ከሰላም የወጣ ነው በምንድን ነው? ሁሉም የሚያቀርበው justification አለ። ያሳምናል አያሳምንም ሌላ ጉዳይ ሆኖ ማለት ነው። ግን ቀደም ብሎ እስጢፋኖስ ሲያነሳ እንደነበረው ፖለቲካችን የትጥቅ ግጭት የሚከናወንበት ነው ወይስ ደግሞ የሀሳብ ግጭት የሚከወንበት ሜዳ ነው መሆን ያለበት? የትኛው ነው የሚያዋጣን? የትኛው ላይ በበለጠ መስራት አለብን የሚለውን ነገር በደንብ መመልከት አይገባንም ወይ? የሀሳብ ግጭትን በሚታሰበው ልክና ሁሉንም ምንድን ይሄ አሸናፊ በሚያደርገው ልክ ደግሞ እንዲሰፋ ማድረግም ላይ የቤት ስራ አለብን። ብዙ ክርክሮች ስለሚነሱ ማለት ነው እና ለሀሳብ ቦታ ስለሌለ ወደ ትጥቁ ሄደናል የሚል ክርክርን ትሰማለህ። የተለያዩ አይነት መከራከሪያዎች ስለሚነሱ ብዬ እኔን ማነሳልህና የሚያዋጣ መንገድ ግን ይታወቃል። አሁን እኛ እዚህ ቁጭ ብለን ስለ ሰላም ልንሰብክ አንችልም። ስለዚህ እንዴት ነው የሀሳብ ፖለቲካ አሸናፊ ሆኖ እንዲወጣ መስራት ያለብን? እንዴት ሰላማችንን ማምጣት አለብን? ምክንያቱም ዛሬም ትናንትም በተለያዩ መግለጫዎች እየተመለከትን ነበርና ምንም ይሁን ምን ዜጎች ዋጋ እየከፈሉ ነው፣ እየሞቱ ነው፣ የንብረት እየወደመ ነው። ይሄ ደግሞ ሊያተርፈንም ሊያዋጣንም ስለማይችል የትኛውን የቤት ስራ ነው ያልከወን ነው? ቀደም ብለን ስናነሳቸው የነበሩ አማራጮች አሉ፣ በተለይ ተቋም የሆኑ አማራጮች እና እዛ ላይ የበለጠ መበርታት የለብንም ወይ የሚለውንም መለስ ብለን ከቅድሙ ጋር የበለጠ እናጠናክረው ብዬ ነው።
ወደ ቤተ መንግስት የመጣበት መንገድ አንተን define ያደርግሃል። እድሜ ዘመንህን ፖለቲካ ፓርቲ የሆነ እድሜ ዘመንህን ስትዋጋ ኖረህ ቤተ መንግስት ካደረሰ መዋጋት ብቸኛ ቤተ መንግስት ማድረሻ ወይ ደግሞ ሀገር መረከቢያ መንገድ ነው የሚመስለው። እሱ አይነት መንገድ በጣም ለዘመናት ነው የተቀመጠው፣ ለዘመናት ነው የመጣ ነው። ሳንዋጋ ወደ ቤተ መንግስት የመጣንበት መንገድ I think የመጨረሻው 6 ዓመት ይመስለኛል። Almost all እየተዋጋን እየተጋደልን ህዝብ እየጨረስን ነው የመጣ ነው። እሱ መንገድ በተደጋጋሚ ነው የምንመጣበት። So መንገድ መቀየር፣ ሀሳብ መቀየር መቼ ነው የሚጀመረው? ስለዚህ አሁን የምታነሳልኝ shift በጣም ትልቅ የቤት ስራ ይፈልጋል። አንድ ሁለት ደግሞ culture ማድረግ አለብን። ድንገት ጠዋት ተነስተህ ድንገት በ5 ዓመት ውስጥ የምታመጣው አይደለም። መተማመን አለብን። ምክንያቱም culture፣ ባህል፣ የ society ውን thinking ቀይረህ፣ የ elite group thinking እሳቤ ቀይረህ፣ የሀገሩ የፖለቲካ ፓርቲ እሳቤ ቀይሮ መንገዱን በዛ መስራት የሚቻልበት ዘመን ጥሩ ዘመን ላይ ነው ያለነው። So እሱን የመስራት ግዴታ ነው ያለብን። ምክንያቱም ሌላው ቢቀር ድሮ ድሮ ሀገረ መንግስቱን ስትጣለው ሶስተኛ ወገን ፍለጋ አደባባይ ትወጣ ነበር። አሁን ሶስተኛ ወገን የሆኑት የዓለም ሀያላን ሀገራት ራሳቸው ብዙ ጣጣ አለባቸው። እነሱ ራሱ አንተ ጋር መምጣት እየጀመሩ ነው now። ስለዚህ ይሄንን በኢትዮጵያ ፖለቲካ ቀስ እያለ መምጣት ያለበት ነው ብዬ አምናለሁ። ለዚህ ነው እንደ ዶክተር ያየራድ የኢትዮጵያን ፖለቲካ የሚያውቁ ሰዎች መጥተው ሲያወሩት እየተናገሩ ያሉት ልምዳቸው ነው። So culture ነው ማለት ነው። እሳቸውም የሆነ ዘመን ላይ ነበሩ፣ የሆነ አስተዳደር ነበሩ። እንደውም መጨረሻ ላይ የብሔረሰብ ጥናት ውስጥ ይሰሩ ነበረ። So ይሄ ሁሉ መንገድ lesson ሰጥቷቸዋል። ከትልቅ ሰው መስማት፣ የኢትዮጵያን political history ማየት በጣም ይጠቅማል ብዬ አምናለሁ። አንደኛው እሱ ጉዳያችን ነው። ሁለተኛው ግን እዚህ ትንታኔ ላይ ግላዊ ግላዊ ጉዳይ ነው problem እየፈጠረብን ያለው ይላሉ። I think በኢትዮጵያ ፖለቲካ ከቅርብ ጊዜ ወዲህ በጣም ለረጅም ዘመናት ይዞ የመጣው፣ አሁንም በደንብ የማስተውለው ግጭቶቹ አብዛኞቹ ግላዊ ነገር ይመስሉኛል ወይ ደግሞ ናቸው ብዬ አምናለሁ። ግላዊ ከሆነ ወይ ደግሞ ግጭት ከግለሰብ የሚመነጭ ከሆነ በጣም ትልቁ problem ኡ፣ መሰረታዊ ችግሩ ብዬ የማስበው መሀሉ interest አለ፣ የግል ፍላጎት አለ ማለት ነው። እዛ ውስጥ የግል ፍላጎት፣ የግል ጥቅም በፍጹም አያስማማል።
ግጭቱን ትተው እኮ አንዋር፣ እንደውም አንድ የፖለቲካ ፓርቲ ውስጥ የሚፈጠሩ የግል ጸቦች ሁለት የፖለቲካ ፓርቲን ሲፈጥሩ እየተመለከትን ነው።
በዛ መጠን መጥፎ culture እያደገ ነው። ስለዚህ የግለሰብ ጉዳይ interest በውስጡ፣ ጥቅም በውስጡ ስላለ በጣም ትልቅ ችግር አለ now።
ከዛ እሱን ተከትለ ኢትዮጵያ ውስጥ እየመጣ ያለው ሌላኛው ነገር ከግለሰብ ይነሳና አደገኛ መጥፎ ቅራኔ ይሆናል። ቅራኔውን theory እንሰጠዋለን። ይህን theory የሀገሩ ገዢ ሀሳብ ለማድረግ እንጣጣራለን። ይህንን ቅራኔ ግን በደንብ ካየኸው የፖለቲካ ቅራኔ አይደለም። ከዛ ይልቅ personal ቅራኔ ነው። የግለሰብ interest ቅራኔ ነው። እሱ ኢትዮጵያ እንደ ሕዝብ በጣም ጣጣ ካመጡብን ጉዳዮች መሰረታዊ ነው ብዬ አምናለሁ። ሌላኛው ላለፉት 30 almost 30 ዓመታት የኢትዮጵያ political ስሪት ብሔር ላይ ብቻ የታሰረ ነበረ። እሱ ብዙ ጣጣ አምጥቶብናል። ይኸውልህ የብሔር ላይ ብቻ ነገሩን ካሰርከውና ብሔር ላይ ብቻ የኢትዮጵያን ፖለቲካ እመራዋለሁ ስትል አንደኛው በጣም problematic የሚሄደው የብሔር ብቻ ፖለቲካ አንደኛው መጥፎ ነገሩ ሄዶ ሄዶ ግለሰባዊ ገና የሚያመጣው ቅድም ያልኩ ችግር ነው የሚያመጣው። So ግለሰባዊ ከሆነ ግጭቱን problem ኡን manage ማድረግ በጣም አደገኛ ነው የሚሆነው። በአዲስ ዋልታ ተቋም ውስጥ እኔና ስንታየው ብንጣላ የግል ጠባችንን እንዴት ነው በተቋም መፍታት የሚቻለው? Manage ስ ማድረግ ይቻላል? አይቸግርም? ለዚህ ነው የግለሰብ ጸብ፣ የግለሰብ interest ያለው የፖለቲካ ሂደት በፖለቲካ መንገድ ልትፈታው በጣም ትቸገራለህ። የኢትዮጵያ አሁን ማስተውለው እንደሱ አይነት ነገር ነው። ለዚህ ነው በፖለቲካ ማዕቀፍ ለመፍታት የግለሰብ interest ያለበት ነገር subjective የሆነ ነገር ጠቦ ጠቦ እዛ ጋር እንዳይመጣ ያሳስባል። ሌላኛው እዚህ ሀገር ላይ ያሉ ኃይሎች በተለይ ለመታገል ለመዋጋት የሚሄዱ አብዛኞቹ ጥያቄያቸው በደንብ ለማየት ከሞከርክ ከሀገር ውስጥ የፖለቲካ ማዕቀፍ በጣም እየወጣ እየወጣ ወደ እነሱ ወደ ግለሰቦቹ በጣም እየጠበበ መጣ። ያኔ እንደ state እንደ ፌዴራል መንግስት እስቲ ኑ ቁጭ በሉ ብሎ የምታወራበት framework ያሳጣሃል። Let's talk about ሀገሩ ላይ እናወራ። ምክንያቱም ወደ ግለሰብ በጣም እየተለጠጠ ከሄደ የአንድ ግለሰብ interest እያሟላ የመቶ ምናምን ሚሊዮን ኢትዮጵያ ግለሰብ ማሟላት አይቻልም። ለዚህ ነው እሱ በጣም መሰረታዊ ነው ብዬ አምናለሁ። ሌላኛው I think አሁንም በደንብ ሊጤንበት በጣም ደስ የሚለኝ፣ በደንብ ቢታሰብበት በጣም ደስ የሚለኝ፣ ስለ ሀገር የምንነጋገርበት nation building የምናወራበት አንደኛው ምዕራፍ እንዲመጣ በጣም እንመኛለን ብዬ አስባለሁ። ግጭቶቹ ጠበው ጠበው አሁንም ደጋግሜ የማነሳው የሚጋጩት ሰዎች መሪዎች አእምሮና መሪዎች ጭንቅላት ውስጥ ብቻ ከተቀመጠ ለንግግር በጣም አይመችም። ስለዚህ ስለ state structure ኡ ስለ nation building ኡ መታሰብ አለበት ብዬ አምናለሁ። ያኔ በጣም ብዙ ነገር እናርቃለን። ካልሆነ ግን ሀገሩን ዋርካውን ትተን I think እየተንጠለጠልን ያለ ነው ቅርንጫፉ ላይ ይሆናል። እሱ ይዞም ነው የሚጠፋው ብዬ አስባለሁ። ስለዚህ አሁንም መሳሪያ ይዘው የሚታገሉ ምናምን for sure እዚህ ጉዳይ ላይ በደንብ የቤት ስራ እንዳለባቸው ይታወቃል። ሁሉም ሰው ኃላፊነት አለበት። All in all ግን nation building የሚባለውን ጉዳይ ሀገር ለመገንባት የሚካሄድበትን ርቀት ሁሉም ሰው ስለሚያገባው ስለሚገባው መጠነኛ ኃላፊነት ቢያስቀምጥ ጥሩ ነው። ካልሆነ ግን ሀገርን አስቀምጦ በ international እና በሶስተኛ ወገን መሀል ላይ ቁማር መጫወት በጣም አደገኛ ነው። በዚህ ቁማር ውስጥ ሀገርህ ራሱ ሊበላ ይችላል።
ሁለታችሁንም በጣም አመሰግናለሁ። ወደ ሶስተኛው ጉዳይ እንሻገር። በጣም አጭር ደቂቃ ወስደን ነው የምናጠናቀቀው።